እሺ የተከበራችሁ ቤተሰቦቻችን፣ አሁንም ጨርቆስ ነው የምንገኘው። ውብዬ እና ሂቡ ሰፈር ነው የምንገኘው። እጅግ በጣም ደስ ብሎናል። አሁን የምንገኘው ስንተኛ ቤታችን ነው? ሶስተኛ ቤታችን ነው። ሶስተኛ ቤቱን ግን በጣም ከአእምሮ በላይ የሆነ ቤት ነው የምንወስዳችሁ። እጅግ ያሳዝናሉ። መንገድ ዳር ነው የሚኖሩት። እጅግ በጣም የሚያሳዝኑት። እና ቡና ናግድን ስጋ ውሃውና እንጀራ እንሄዳለን። እሺ ተከተሉ። አሁን የምንወስዳችሁ ቤት በጣም የሚገርም ቤት ነው። እጅግ የሚያሳዝን ነው። መንገድ ላይ ያገኘናቸው። አብረን እንቆያለን። ይህ ቤት ነው እንግዲህ እንደምታዩት እዚህ ቤት ውስጥ ነው የሚኖሩት። ቢኒ ነው ወደዚህ ሰፈር ይዞ ነው የመጣው። እዚህ ቤት እንኳን አደረሳችሁ።
እንኳን አብሮ አደረሰ።
እንኳን አደረሳችሁ።
እንዴት ነሽ? ስንት ናችሁ?
ሶስት ልጆች አሉ። አምስት። አምስት ነን አጠቃላይ።
እዚህ ውስጥ ነው የምትኖሩት? ምን ያህል ጊዜ ሆናችሁ?
ኧረ 4 ዓመት በላይ ነው።
እዚህ ቤት ውስጥ ማሞሽ እንዴት ነህ? እንኳን አደረሳችሁ። እንኳን አደረሳችሁ። ለዓመቱ ምን ተዘጋጅቷል?
አንድ የኤርፖርት አደሮ ቀበሌ ተሰጥቶናል። ሽንኩርትም ተሰጥቶናል። በቃ እሱ ነው።
እስኪ እዚህ ጋር ነው። ወደዚህ ከጀርባ አሙሼ ጫማ አላደረክም እንዴ? ጫማ አላደረግሽ ትሸፈን። እንግዲህ የተወደዳችሁ ቤተሰቦቻችን እጅግ በሚያሳዝን ሁኔታ ለ4 ዓመት ያክል እዚህ ቤት ውስጥ የምትኖር እህታችንን ያገኝ ማነው ስምሽ?
እማዋይሽ ታረቀ ይባላል።
እማዋይሽ ታረቀ። ለምንድን ነው እዚህ ወጣሽ?
እንደ አጋጣሚ ተከራይቼ ነበር የምኖረው ከዛ በፊት። ከዛ በኋላ ተከራይ አልቻልኩም። ታምሜ ነበር ዘውዲቱ ሄጄ ዘውዲቱ ኦፕሬሽን ሆኜ ነበር። ከዛም በኋላ ደግሞ የሊስት መንሸራተት ተባልኩ። ልብስ እያጠብኩ ነበረ ተከራይቼ የምኖረው። ከዛም በኋላ እንደ አጋጣሚ ባለቤቴም ስራ የለውም። እዚህ
እሺ ድምፅሽን ጨፍ አድርገሽ ተናገሪ። ከማን ጋር ነው ልጆች የምታሳድጊው?
የልጆች አባት እዚሁ የጨርቆስ ልጅ ነው። ተወልዶ ያደገው እዚሁ ጨርቆስ ነው እና እንደ አጋጣሚ ስራ የለውም። ተባራሪ ስራ ነው የሚሰራው። ያገኘውን ሲሰራ ያችን ያለውን ለዕለት ለጉርሳችን ነው። ከዛ የተረፈ እኔ ልብስ እያጠብኩ ነበር በፊት አብረን ተጋግዘን የምንከፍለው። ከዛ ያ ታመምኩኝ፣ ኦፕሬሽን ሆንኩኝ፣ የሊስት መንሸራተትም ተባልኩ፣ ልብስ እንዳታጥቢ ተባልኩኝ። ከዛ አሁን በቀጣይ ምንም ነገር የለም። ወጠን ሸራ ላይ ተቀመጥኩ። ቀበሌውን እየጠየቅን ነው፣ ምንም መፍትሄ የለውም። ያው ሶስት ልጆች ይዤ አምስት ቤተሰብ ሆነን በዚህ ሸራ እየኖርን ነው።
እንግዲህ እንደምትመለከቱት እጅግ በጣም ውስብስብና በጣም የሚገርሙ ነገሮችን የምናየው እዚህ ቤት ውስጥ ነው እንግዲህ የሚኖረው።
መግባት ትችላላችሁ።
መቆም ሁሉ የሚችል አይመስለኝም። እንደምታዩት እዚህ ቤት ውስጥ ነው የሚኖረው። በጣም ነው የምናዝነው። እንግዲህ ደግ ጊዜ መጥቶ መንግስት እንዲያያችሁ ነው የምንማጸነው። እንግዲህ እጅግ የምንወደው የምናከብረው ቴዲ ቡናማው የሚባል ወዳጃችን ገብረስላሴ ይባላል። እሱ ቢኖር ኖሮ በዚህ በኩል ቢያልፍ አያልፍሽም። ከኛ ጋር በመሆን በጎ ስራ የሚሰራ ልጅ ነው። ራይድ ውስጥ ነው ህይወቱን ያጣ ነው። ከዛ ከፍቅረኛ ጋር በመሆን ነው። አሁን አንቺ የእሱ ነፍስ ደስ እንዲላት አንቺም ደግሞ ለበዓል እንዲሆንሽ ምንም የምትሰሪው ስራ የለም። ጨልፈሽ እንጀራ አቅርበሽ ከልጆች ጋር መብላት ብቻ ነው።
እንኳን አብሮ አደረሰ።
ይሄው ዳቦና ቡና ነው። ከዛ ልጆች ደግሞ ደስ እንዲላቸው ይሄው ዶሮ ወጥ ነው። እሺ ቢኒያም ይሰጣችኋል። ይኸው ያለቀ ለዶሮ ወጥ።
እግዚአብሔር ያክብርልኝ፣ እግዚአብሔር ያስብልኝ።
እሺ መገንጠል የለም ማጠብ የለም፣ ዝም ብሎ መብላት ብቻ ነው። ይሄው እንጀራው ስጠለ የሚጠይ እንጀራ ነው። እቀፊ እንጀራ። ይሄ ደግሞ እንግዳ ከመጣባችሁ
እኛ ጋር እግዚአብሔር ያክብርልኝ። እግዚአብሔር እመቤቴ ማርያም ታክብርልኝ። ጤናቸውን ይስጥልኝ።
ቆንጆ የማር ጠጅ ይኸው።
እሺ፣ እግዚአብሔር ያስብልኝ። እመቤቴ ማርያም እንዳሰባቸውኝ እሷ ታስብልኝ።
እሺ ይሄን ለረጅም ሰው እሺ ነይ እዚህ ጋር ማለት አመስግኝ እስቲ።
እሺ፣ ይሄን ላሰቡኝ ሰዎች በሙሉ እመቤቴ ማርያም ጤናቸውን ትስጠልኝ፣ እሷ ታስብልኝ።
አሜን።
ከምንም በላይ ጤና ነው እና ጤናቸውን ትስጥልኝ፣ መብራት ታስብልኝ። እኔን እንዳሰባችሁ ይስጥ ልጆቼ። እመቤቴ ማርያም ታስባችሁ ትጠብቅልኝ፣ ሀሳባችሁን ይሙላልኝ።
ይህን እንድናደርግ ያደረጋችሁ እናንተ ናችሁና እየደገፋችሁ ከጎናችን ያላችሁላ እጅግ አድርገን እናመሰግናለን። ጨርቆስ ላይ ሶስተኛ ቤታችን ነው። ሌሎች ቤቶችን በመሄድ ደግሞ እናያለን። እጅግ አድርገን እናመሰግናለን።
የረዳችሁን፣ ያገዛችሁን፣ አምናችሁን የሰጣችሁን ሰዎች በሙሉ እጅግ በጣም እናመሰግናለን። መልካም አዲስ ዓመት ይሁንላችሁ። የገብረ ስላሴን ነፍስ ይማርልን። አምላካችን እግዚአብሔር የእኛንም ፍጻሜ ያሳምርልን። ከሂዊ ጋር በመሆን ወደ አራተኛው ቤታችን ያለን ቢንዬ እዚህ ስላመጣን በጣም ነው የምናመሰግነው። አይ አሁን የት ነው የምንሄደው?
አሁን የምንሄደው ታች ጋር ነው። ያው ብቻቸውን የሚኖሩ እናታችን አሉ። እንግዲህ እሳቸውንም እንኳን አደረሳችሁ ብለን ያው መልዕክት እናደርግ።
እንግዲህ ቢኒ ማለት ቢኒ ጨርቆስ ማለት ጨርቆስ አካባቢ ልክ እንደ እነ ዘካርያስ እንደነ አስመሮም በጎ ስራዎችን መስራት የጀመረ ነው። ሊበረታታ ይገባዋል። ሰሚነሽ የኪዳነ ምሕረት ልጅም መኪናውን ተባብሮናል። ከኛ ጋር ነው ያለው። አዲ አለ፣ ባሻ አሉ። ጭራቁ ደግሞ ያው ፀጉሩን አጭበርብሮ ቪዲዮ እየቀረጸልን ነው አለ። አሁን ወደሚቀጥለው ቤት እንዳለ መልካም አዲስ ዓመት፣ መልካም አዲስ ዓመት፣ መልካም በዓል። እሺ ደስ ይበላል። አባቢ ቢሮ ይሻላል። እሺ ወደሚቀጥለው ቤት ኑ፣ ወደሚቀጥለው ቤት እንሄዳለን። እንኳን አደረሰዎት። ሰላም ነዎት? ለበዓል ምን ተዘጋጅተዋል?
ሁሉ ነገር በእናንተ ሙሉ ነው። ሙሉ ሆነ።
ሙሉ ሆነ። አስቦ ነበር እንደምንመጣ?
አይ አላሰብኩም። ልጄ በድንገት በር አንኳኩቶ መጥቶ ናገረኝ። በቃ ይሄ መድኃኒዓለም ነው ያሰበኝ። ልጆቼ የሞቱትን
አይዞት አይዞት አይዞት።
ደረሳችሁልኝ።
መድኃኒዓለም የደረሰበት።
አዎ፣ እድሜያችሁን ትልቅ አድርጎ ኢትዮጵያን ሀገራችን ሰላም አድርጎ እናንተ ወጣቶችን ደግሞ ያቆልን፣ እንቅፋትም አይንካብን።
አሜን። እናታችን እኛ በህይወታችን የማንፈልገው እናት ስታለቅስ ማየት ነው። ሁላችንም እዚህ ያለን ወጣቶች ሁሉ እርስዎን ሀዘን አንፈልግም። እንግዲህ መልካም በዓል ልትልዎት መተናል። እኛ የመጣ ነው ቴዲ የሚባል አንድ ወዳጃችን አለ። እሱ ቢኖር ይሄን ደግ ስራ ይሰራው ነበር አብረን ማለት ነው። እና ገብረስላሴ ይባላል። ጸሎት እንዲያደርጉለት ነው እና በዓሉን ከፍቶት እንዳይኖሩ ደስ እንዲልዎት በማሰብ ምንም ወጣ አይሰሩ። እማማ እኔ እናት ስታለቅስ ማየት ደስ አይለኝም። አይዞት አይዞት ይቤ ነኝ። ይኸው ለእርስዎ ለበዓል ይዘን የመጣ ነው ነገር አለ። ሂዊ ትባላለች፣ ተዋወቋት። አይዞት።
የሰው ስንጣጣ ከሰላም እናት
ማዘር አይዞት።
ዛሬ በኋላ አይለቀስም። በቃ
በዓል ነው፣ ደስታዎት ነው፣ ልጆት አለን። እኛ የእርሶ ልጆት ማለት ነን። አይዞት አይዞት እናታችን አዲስ ዓመትን በሰላም በደስታ በጤና ለሚቀጥለው ዓመት ያሻግረን። አዲስ ዓመቱ የሰላም የጤና ይሁንልን። እርስዎንም በረዥም እድሜ ጤና ይስጦት።
እናንተንም ያቆይልኝ ልጆቼ።
ማማ
ተባረኩ ሁላችሁም እያንዳንዳችሁ እድሜያችሁን የስራ ዘመናችሁን የባረከ ያድርገው።
አይዞት።
ልጆቼ እንዳሰባችሁኝ ያስባችሁ መድኃኔዓለም እሱ ከነእናቱ ያስባል። ብዙ ጉዳይ አለው ዝርዝር ውስጥ ምንገባ ብዙ ጉዳይ አስተምሬ አስተምሬ በእግሬ በኮንጎ ጫማ አስተምሬ አንዷም አሁን እንትን ያለች ኪዳነ ምሕረት ጠበል ማትሪክ ተፈትና ነው በቃ ቤት ውስጥ እንዳልሆነች ትልቋ ሞታብኛለች። ማንም ነው የሚያገኘው።
አይዞት አይዞት እማዬ።
እናንተ ደግሞ መጣችሁ ደረሳችሁ።
እንግዲህ እጅግ የምንወደው ወንድማችን ቴዲ ቡናማው ይባላል ወይም ገብረስላሴ ይባላል። በሱ ስም ይዘንለት የመጣ ነው። ይኸው ማማዬ 1 ኪሎ ቡና
እንደ ቡና ፍሬያችሁ ይብዛ።
አሜን። ይኸው ዳቦም
እሱንም ነፍሱን ይማርልኝ። መንግስተ ሰማያትን ገነትን አገር
ይኸው ቢኒ ደግሞ ያለቀለት ይኸው ዶሮ ወጥ አበሻ ዴሊቨሪ የሚባል ይኸው አለቀለት።
ከነ እንቁላሉ።
አይዞት
ሞቅ እያደረገው መብላት ብቻ ነው። ቀጣይ ይኸው ወንድማችን ይኸው እንጀራ 10 እንጀራ ዘጋጀ። አይዞህ አይዞህ። ቀጣይ ደግሞ ይሄ ደግሞ እችን ደግሞ ለጉሮሮ ጥሩ ናት። እችን ደግሞ እማዬ አይዞህ።
አይዞህ።
እቺ ደግሞ ጠጅ ናት። እቺም ውሃ ናት።
ቢኒም ደግሞ ይኸው አበሻ አዘጋጅቶልህ
ሱራ
እኛ ነው ችግር የለም። እንግዲህ የተወደዳችሁ ቤተሰቦቻችን ያለው ስሜት ትንሽ ከባድ ነው።
ኑሯችሁ ወይን ይሁን ለነገራችን
በዚህ ልክ ሰዎችን ማግኘት በጣም ነው የሚከብደው።
ተባረኩ ልጆች።
አንዳንዴ ወልዶም እንደዚህ በአንድ ሀዘን ውስጥ መሆን አለና እማዬ አይዞት፣ እግዚአብሔር ከእርሶ ጋር ነው።
አያችሁኝ።
እንረዳውታለን፣ እናግዞታለን። እግዚአብሔር ይስጥልን። በህዊ ፍቅረኛ ስም የመጣ ነው። እግዚአብሔር ይርዳውት፣ አይዞት፣ በነገሮች ሁሉ እግዚአብሔር ይወድቃል። እሺ፣ መልካም አዲስ ዓመት ይሁንልዎት።
አሜን።
መርቋቸው። ይሄን ላደረጋችሁ ላገዛችሁን በሙሉ ይኸው የሰዎች ደስታ ነው።
አንኳኩታችሁ ለመጣችሁ ሁሉ መድኃኔዓለም ከእነናቱ አንኳኩቶ ቤታችሁ ይምጣ። ጤናችሁን ይስጣችሁ። የሰው መውደድ የሰው ፍቅር ይስጣችሁ። ሀገራችን ኢትዮጵያን ይባርክልን። እናንተ ወጣቶች ካላችሁ ኢትዮጵያ ደግሞ በእግሯ ትቆማለች እንጂ አትወድቅም። ሁላችሁም ቢሆን ተባረኩ ልጆቼ፣ አይዟችሁ።
እሺ፣ መልካም አዲስ ዓመት።
ዝም ብለን አይደለም እኛ ቤት ውስጥ ያለነው።
አይዞት አይዞት።
ለነፍስ ወደ ገዳም፣ ለነፍስ ወደ ገዳም፣
ልጄን ትዳሬን በዓለም
ለነፍስ ወደ ገዳም፣ ለነፍስ ወደ ገዳም፣
ለነፍስ ደብረ ሊባኖስ፣ ለነፍስ ደብረ ሊባኖስ፣
ለነፍስ ደብረ ሊባኖስ፣ ለነፍስ ደብረ ሊባኖስ፣
ለነፍስ እንደማሆይ
ለነፍስ እንደማሆይ፣ ለነፍስ እንደማሆይ፣
እስኪ ስጡኝ ዘንጌን፣ ኧረ ስጡኝ ዘንጌን፣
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 ልደታ ማርያም ላይ ያደግኩበትን
እስኪ ስጡኝ ዘንጌን፣ እስኪ ስጡኝ ዘንጌን፣
ይኸው ስጡኝ ዘንጌን፣ ኧረ ስጡኝ ዘንጌን፣
ይኸው ስጡኝ ዘንጌን፣ ይኸው ስጡኝ ዘንጌን፣
ግሸን ማርያም ላይ ያስቀደስኩበትን
ይኸው ስጡኝ ዘንጌን፣ ይኸው ስጡኝ ዘንጌን፣
እንዲህ እንዳለን
እንዳለን እንዳለን ለዓመት ያደርሰን፣
እንዳለን ለዓመቱ ያብቃን፣
እንዲሁ እንዳለን እንዳለን ለዓመቱ ያብቃን፣
ያብቃን፣
አሜን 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 አሜን።
ሰላም እንግዲህ ዲያብሎስ ምን ትበላ፣ እንግዲህ ዲያብሎስ ድንጋይ ብላ፣
እንግዲህ ዲያብሎስ ምን ትበላ፣ እንግዲህ ዲያብሎስ ድንጋይ ብላ፣
ወጣቱ በሙሉ ገባ ላሊበላ፣ ወጣቱ በሙሉ ዝቋላ። እንግዲህ ዲያብሎስ ምን ትበላ፣ እንግዲህ
እንግዲህ ዲያብሎስ ምን ትበላ፣ እንግዲህ ዲያብሎስ ድንጋይ ብላ፣
እዛው ማርልኝ ያን ወታደር፣ እዛው ማርልኝ ያን ወታደር፣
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 እዚህ እንዳይመጣ እዚህ እንዳይመጣ እማሆይ እማሆይ
እማሆይ እማሆይ
እማሆይ እማሆይ
እማሆይ እማሆይ፣
እድሜ ጸጋ ይስጥልን፣
እማሆይ እማሆይ፣
በቸርነቱ ያብቃልን።
እማሆይ እማሆይ።
በመጨረሻም እንግዲህ እዚህ የመዝጊያ ፕሮግራም አድርገናል ዘምረን በጣም ደስ የሚል ጊዜ ነበረ። እግዚአብሔር አምላክ የተመሰገነ ይሁን።
አሜን።
እናታችን በጣም የምንወደውና የምናከብረው ጓደኛችን የነበረ ቴዎድሮስ ቡናማው የሚባል ገብረስላሴ ወንድማችን ነው። በድንገት መኪና ውስጥ ሰዎች ገለውት ተገኘ። እሱ ቢኖር ኖሮ ይሄ ደግነት አይቆምም ነበር በማለት ቴዲ ቡናማውን ለማስቀጠል አስበናል እና በእሱ ስም ነው የመጣ ነው። ገብረስላሴ ይባላል። ሁሉም እዚህ የቴዲ ቡናማው ጓደኞች ናቸው። እንኳን አደረሰዎት። በዓሉ የሰላም የፍቅር ይሁንልዎት። ይሄው 1 ኪሎ ቡና እናታችን፣ ይሄው ድፎ ዳቦ።
እንደዚሁም ደግሞ ዶሮ ወጥ የተሰራ ያለቀ፣ ይኸው ያለቀ ዶሮ ወጥ፣ እንጀራ 10 እንጀራ ይኸው፣ ጠጅ ሁሉ አለ፣ ውሃ አለ። እስቲ መርቁን እማማ።
መርቋቸው እማማ መርቋቸው።
አሜን። አሜን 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 አሜን።
ሁሉም ደግ ሁን፣ ሁሉም ደግ ሁን። በሄድክበት አበባ ሁን። ይኸው አበባ ታርግ እመቤቴ፣ አበባ ታርግ።
አሜን።
አዎ፣ እኔ እዝጌር
የገብረ ስላሴ ነፍስ ይማር በሉን እማሆይ።
አሜን ይማራቸው፣ ነፍሳቸውን ይማራቸው።
አሜን። ደስ አለዎት?
አዎ።
ደስ አለዎት? እቤት ውስጥ መተን ዘመርን። ደስ አለዎት?
አዎ ደስ አለኝ እናቴ።
እሺ ይኸው የበዓል ተዘጋጅቶልታል። ዶሮ ወጡን እንጀራ ወርቀው ማብላት ብቻ ነው። እሺ እማዬ፣ በቃ እናመሰግናለን። ይቤ
እድሜ ይስጣችሁ፣ አብቡ፣ እንዲሁ ዘራችሁ ያብብ።
አሜን።
አሜን አሜን።
ደግ የሰራ አይወድቅም፣ አይወድቅም። እሱ በወድቅ ዘሩ አይወድቅም፣ ያብባል። አዎ እናቴ አብቡ፣ ዘራችሁ ይለምልም።
አሜን። አሜን።
አዎ፣ እኔም አፌ እርጥብ ይሁን።
አሜን አሜን አሜን።
አስታዋሽ አትጡ።
አሜን።
አዎ እናት ፈልጋችሁ መታችሁ ይኸው ደጋገፋችሁ፣ ፈጣሪ አምላክ ይደግፋችሁ።
አሜን።
አበራ ነው ወደ እሱ ጋር ያመጣን።
አሜን።
ልክ ነው።
አበራ ነው ወደዚህ ያመጣን።
አበራ ልጆት
ልጆት ነው። እሱን እግዚአብሔር ይስጠው፣ መርቁት።
አዎ ልጄ ነው እናቴ። እድሜ ይስጠው፣ ዘር ይስጠው፣
አዎ እግዚአብሔር ይስጠው።
አሜን አሜን።
ዘር ይስጠው።
አሜን። ትልቅ ክለብ እንዲያሰለጥን እንጸልይለታለን። ትልቅ ክለብ አሰልጥኖ ብሔራዊ ቡድኑን ዓለም ዋንጫ እንጸልያለን።
ግድ ነው።
እግዚአብሔር ይርዳ።
ለቡና
ፈጣሪ ይስጠው እናቴ።
አበራ የሚያወራው
ማለት ስለሳቸው
እግዚአብሔር ይስጠው፣ ዘር ይውጣለት፣ ዘሩ ይለምልም።
ያው እማማ እማማ ወርቄ ማለት የረጅም እድሜ ጸጋ ባለቤት ናቸው።
ይኸው ልጆት ሊያወራ ነው።
ከምንረዳቸው ሰዎች አንዱ ናቸው። በነገራችን ላይ እዚህ ያላችሁ ሁላችሁም እንድታውቁ የምፈልገው የጎዳናው ሻወር የበጎ አድራጎት ማህበር ይሄ ቤት በጣም የፈረሰ የወደቀ ቤት ነበረ። ሙሉ ጂፕሰም ከውጭ ማየታችኋል። ሙሉ ጣራ ቀይሮ ኮርኒስ ሰርቶላቸው ይህን የመሰለ አልጋ ገዝቶላቸው ፍራሽ
ለእናት
እዚህ ቤት ስናከብር እማማ ደስ እንዲላቸው አስሜ መጥቶ በግ ታርዶ በጣም በሚያምር ሁኔታ ነበር ያከበርነው። ከእድሜ ዘመኖቱን ሙሉ ከእርሶ ጋር ነኝ ብሏቸዋል። በዚህ አጋጣሚ አስሜን ረጅም እድሜና ጤና ይስጥልን።
አሜን
ከዛ ውጪ በእማማ ስም ይህንን ላደረጋችሁ ይህንን ይህን በጎ ተግባር
አሜን አሜን
አበራ በደንብ
አሜን።
ይህንን በጎ ተግባር ላደረጋችሁልን ለሁላችሁም በያላችሁበት አምላካችን ይጠብቃችሁ። ከዛ ውጪ የምንወደውን የምናከብረውን ወንድማችንን ነፍስ በአጸደነት ያኑርልን። እንደዚህ አይነት ማለት ተልካሻ ስራ እየሰራችሁ ያላችሁ ሰዎች በጣም ማፈር አለባችሁ። በጣም እቺን ሀገር ሊጠቅሙ የሚችሉ በርካታ ወጣቶችን እየገደላችሁብን ስላላችሁ እባካችሁን እባካችሁን እንለምናችኋለን። እንደነዚህ አይነት በጎ ፈቃደኛ ወጣቶች እያሉ እንደዚህ አይነት ስራ ውስጥ ከምትገቡ እስቲ እኛም ፈጣሪያችንን እናግዝ ብላችሁ ወደ በጎ ተግባር እንድትገቡ ልብ ይስጣችሁ። እኛም ባጠፋ ነው እግዚአብሔር ይቅር ይበለን። አዲሱ ዓመት የሰላም የፍቅር የብልጽግና ይሁንልን። እጅግ በጣም እናመሰግናለን። ሁላችሁንም እናከብራችኋለን። ፈጣሪ ክብረት ይስጥልን። አመሰግናለሁ።
ይብዬ ማልቀስ አቁሚ።
ይህ እንድናደርግ ያደረጋችሁንን እጅግ አድርገን እናመሰግናለን። ገንዘባችሁን ያወጣችሁ እዚህ ጋር ደግሞ በዓልን ከቤተሰቦቻቸው ተነጥለው በጉልበታቸው እያገዙን ያሉ የቴዲ ጓደኞች ወንድሞች አሉ። ሁሉም ጊዜያቸውን ስለሰጡን ይሄን ደስ የሚል ጊዜ እንድናሳልፍ ስላደረገኝ ያሬድም ደግሞ ይሄን ነገር እንዳደርግ ብርታት ስለሆነኝ ከጎኑ ሆኖ አብሬ እንድሰራ ስላደረገኝ እጅግ በጣም ደስ ብሎኛል። በጣም ደስ የሚል ዓመት በዓል ነው እያሳለፍን ያለ ነው። ቴዲ ሰራቸው የነበራቸው ነገሮች ምንጊዜ የማይቆሙም። የእሱን ስራዎች ማንም ሰው ማቆም አይችልም። እሱ ሁሌም በልባችን ውስጥ ነው፣ ይዘነው የምንሄደው በልባችን ነው። እሱ እንዳለ ነው እዚህ ጋር የሚሰማን የእሱን ነገር ስንሰራ። ይሄን እንድናደርግ ግን የምትደግፉን እጅግ አድርገን ነው የምናመሰግነው። መልካም በዓል ከቁጥር ሳያጎለን ቀጣይ ዓመት ደግሞ ያደርሰን።
በዚህ በበዓል ወቅት ነፍሳቻ ቢኒያዴ ማለት እኔ እየጮኩባቸውም ሳሰኝም እየተማታው እየተቆጣውም ቢሆን እንደዚህ ቀላል አይደለም። የበረከት ስራ መስራት ሴጣን መንገድ ላይ በብዙ ነገር ይገጥመናል እና የኔን ጩኸት የኔን ቁጣ ታግሰው በበዓል ቀን በበዓል በዚህ ቀን ማለት ወጣቶች ናቸው፣ ብዙ ነገር ያምራል። ነገር ግን ደግነትና ትሩፋት ይሄን ያመጣው ቴዲ ቡናማው ራሱ ነው። ቴዲ ያፈራው የመልካም ፍሬ ምግባር ነውና ይሄን እናመሰግናለን። የረዳችሁን በሙሉ እግዚአብሔር ይርዳችሁ። በቀጣይም ከዩቢ ጋር በመሆን በብዙ ነገሮች አብረን እናግዛለን። አዴ ቢኒ ነፍሳቻ እግዚአብሔር ያክብራችሁ። በጣም ነው አመሰግነው ከልቤ በጣም ነው የምወዳችሁ። የጎዳና ሻወር የቤተሰቡ አንድ አካል ነኝ። ጎዳና ሻወር ማመስገን ራስን እንደማመስገን ነው የምቆጥረው። ትላንትና በዚሁ ሰፈር ነበርና 43 ቀበሌ እየዞርን ዶሮ፣ እንቁላል ያው ሰዎቹ በ live እንዲተላለፍ ስላልፈለጉ ነው እንጂ ዶሮ፣ እንቁላል፣ ሽንኩርት፣ ዘይት ዘን በጨለማ 43 ቀበሌ ስናዳርስ ነበረ። ሶስት አይነ ስውሮች ልጅ ሆነው ልጅ የሚያሳድጉ ሰዎች ልጆች እኮ ናቸው። ልጅ ወላጅ የሌላቸው የሚያም ነገር ነው ያየነው። የጎዳና ሻወር ግን ሰው የሚያውቀው የጎዳና ሻወር እዛ እንደሚያጥብ ብቻ ነው፣ እዛ ልብስ እንደሚቀይር ብቻ ነው የሚያውቀው እንጂ በየመንደሩ ቤት እንደሚሰራ፣ በየመንደሩ ህፃናትን አዛውንትን እንደሚጦር አይታወቅም። እና ይህ ሊታወቅ ይገባል። ጎዳና ሻወርን መርዳት ሀገርን መርዳት ነው። ስንጠራችሁ አቤት ብላችሁ መታችሁ የረዳችሁን በሙሉ አንዴ ስማችሁን ጠራለሁ። አመሰግናለሁ። እግዚአብሔር ያክብርልኝ። እሱ ወይ ማኛው ጌታዬ ለሰርጌ በላይ መጣ ወዳጅ አመሰግናለሁ። ሪችዬ የኔ እናት የኔ ቆንጆ እግዚአብሔር አክብርሽ ከነ ጓደኛሽ፣ የጓደኛሽን ስም ስለረሳሁት ነው። ሚኪ በጎራይ እግዚአብሔር አክብርልኝ የኔ ጌታ። ትርንጎ፣ ሰላማዊት፣ መሲ መሲ ለአንቺ ትልቅ ክብር አለኝ። እግዚአብሔር አክብርልኝ። ይታገሱ፣ አሱ፣ ዮናስን ሀያት ሪጀንሲ ነው ያገኘሁት። መጣ ያያና አለኝ። አዎ አልኩት። እኔ ፌስቡክ አልጠቀምም፣ ጓደኞች ናቸው። ጓደኞች ግን ስለ አንተ ፌስቡክ ሳይ አየዋለሁ። መቼ ነበር የማገኘው ብዬ አስብ ነበር ብሎ እዛው ቁጭ ባለበት 10,000 ብር transfer ያደረገለት ለአበሻ ዴሊቨር ማለት ነው። ሌላው ቅድስት እናመሰግናለን። ትዕግስት፣ ኤልሳቤት፣ ቤንጃሚ፣ ውባለም፣ መንግስቱ ወጋገን የኢትዮጵያ ቡና ደጋፊ እግዚአብሔር ይስጣችሁ። በጣም ነው የምናመሰግነው። እንግዲህ በእኛ account አይደለም የገባው፣ deliver በሚያደርገው በአበሻ account ነው የገባው። ሰላማችሁ ይብዛ። አዴ ነብሳቻ፣ ቢኒ ሳንጃው እወዳችኋለሁ። ያሬድ አስመሮ እንደዚሁም እግዚአብሔር ይስጥልኝ። እሺ።
ይህን ስራ እየሰራን የነበረው 43 አካባቢ እና ጨርቆስ አካባቢ ነው። ጨርቆስ አካባቢ ያሉትን ሰዎች ይፈልግልን የነበረው ቢኒያም ነው።
አዴ ለቢኒ ለቢኒ።
ቢኒ ማለት ሰፈራችን ላይ ብዙ በጎ አድራጎቶችን እየሰራ ያለ፣ የአቅመ ደካሞችን ቤት እያደሰ ያለ፣ ጠዋት ጠዋት ደግሞ በቋሚነት ቁርስ ምገባ እያደረገ ያለ ልጅ ነው። ሁላችሁም ብርሃን በጎ አድራጎት፣ ካልተሳሳትኳ ቢኒ፣ ብርሃን በጎ አድራጎት የሚባል ቂርቆስ አካባቢ ላይ በጣም በተጠናከረ መልኩ እየሰሩ ያሉ ልጆች ናቸው። እነሱንም support አድርጓቸው። አብረህን ስለሆንክ እናመሰግናለን ቢኒ።
ሌላው ደግሞ በቅርብ ቀን ያወቅኩትኝ ሱራ ሰሜነሽ ኪዳነ ምሕረት መኪናውን እራሱ ደውሎ ያሬድ ምን ላግዝ ብሎ፣ ሱራ የሰሜነሽ ኪዳነ ምሕረት ባሪያ አገልጋይ ነው። ንብረቱም የሰሜነሽ ነው፣ የእሱ አይደለም። መጥቶ አገልግሎናል። እንደውም ዛሬ ልጁ birthday ነው። ስለዚህ የልጁ ልደት እንኳን ሆኖ ከኛ ጋር በዓል እንግዲህ ቤተሰብ አለው፣ ልጆች አሉ። ጥሎ ወጥቶ ከኛ ጋር ነው በዓል ያከበረው። አቤም የ48 ቀበሌ ቢኒ ጨርቆስ ብላችሁ search አድርጋችሁ follow አድርጉት፣ እርዱት። በጣም ምርጥ ልጅ ነው። ውይ በጣም አመሰግናለሁ ቆንጆ ከኔ ጋር ስለሆንሽ የኔ ባሪያ thank you ቴዳዬ የኔ ጀግና። አየህ ስራ እንደዚህ ቀጥሏል። አንተ አርፈሃል ቅዱስ ገብርኤል ጓሮ፣ ስራ ግን ይኸው እናቶችን ያስደስታል። አንተን ገደሉ፣ ስራ ግን ይቀጥላል። ሁላችንም ወደ አንተ እንመጣለን። ሁላችንም ወደ አንተ እንመጣለን። አንተ ወደ እኛ አትመጣም። ወደ አንተ ስንመጣ ግን ስራችንን ሳናቆም፣ ሰዎችን ሳናስከፋ አንተ በሄድክበት መንገድ እንድንመጣ በጸሎት አግዘን። እንወዳለን ቴዲዬ። ቻው።
እንኳን ቤትና የለኝም አጥር ደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ቤቴ ትቆጣኛለች የእንጀራ እናቴ አደይ የቤት ሙዳይ ኮለል በይ አደይ የቤት ሙዳይ ኮለል በይ።
ስንት ብር አስገባችሁ እስካሁን? እ? ስንት ብር ነው ያስገባችሁት እስካሁን? እ? እኮ ስንት ብር ነው ያስገባችሁት እስካሁን? አይቆጠርም? በኋላ ነው የሚቆጠረው። ወይ አንቺ ለምን አባላረክሽም? አንቺ ሱሪ አድርገሻል። እነሱ የት አለ? Okay ከኋላ ነው። Style ይለያል። እዚህ ጋር ታያለህ አባቴ። አንቺስ? የእናንተ ግን አይታይም። እስኪ ወደዚህ ዙር። Wow በጣም ነው የምታምሩት። አምጪ። ኧረ ዝርዝርም ጨፍሯ ጨፍሩ። ብር ሲመጣ
አበባ የሆሽ ለምለም አበባ የሆሽ ለምለም ባልንጀሮቼ ለምለም ግቡ በተራ ለምለም እንጨት ሰብሬ ለምለም ቤት እስክሰራ ለምለም እንኳን ቤትና ለምለም የለኝም አጥር ለምለም እደጅ አድራለሁ ለምለም ኮከብ ስቆጥር ለምለም ኮከብ ቆጥሬ ለምለም ስገባ ቤቴ ለምለም ትቆጣኛለች ለምለም የእንጀራ እናቴ
ማን ነው ብር የሚቀበለው? ዋ ትልቅ ማለት ነው ብር የሚቆጠረው። አሜን።